السلام عليكم ورحمة الله وبركاته። ሰላም ሰላም ብያለው። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች ቤተሰቦቼ በሙሉ፣ እኔ ጋር الحمد لله رب العالمين ደህና ነኝ። ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ አንድ ቦታ ልጠቁማችሁ ማለት ነው። በተለይ ወጣ ወጣ እያላችሁ እቃ የምትገዙ ልጆች ልጠቁማችሁ አሪፍ ቦታ። እንግዲህ እንዲህ እንደምታዩት በጣም የሚያማምሩ ቀሚሶች ናቸው። ቀሚስ የምትወዱ ሰዎች ይሄ ብቻ አይደለም፣ እውነት ለመናገር በጣም ብዙ በጣም ብዙ quality quality እቃ አላቸው። ልክ ናይፍ በሉት፣ ናይፍ ዴራን የሚያውቅ ሰው ልክ እንደዛ ነው። ነገር ግን እኔ የምነግራችሁ ቦታ እዚሁ ቅርብ ቦታ ነው፣ ሻርጃ አካባቢ ማለት ነው። ቻናሌን subscribe፣ share፣ like እያደረጋችሁ ቤተሰብ ሁኑኝ እላለሁኝ። እና ይሄ ቦታው የት መሰላችሁ? ከቃስሚያ ወርድ አልፋችሁ ማለት ነው፣ ሮላን አልፋችሁ አልሸዓብ ቪሌጅ ነው የሚባለው። እና አልሸዓብ ቪሌጅ ብላችሁ ማንኛውንም የታክሲ ሹፌር ብትጠይቁ ያደርሳችኋል። የሌለ የለም። ልክ እንደ ናይፍ ነው የተሰራው። በአንድ ትልቅ ቤት ላይ ነው። የሌለ ነገር የለም። አበያ ብትሉ አለ፣ ቀሚሶች ብትሉ፣ ጫማ ብትሉ፣ ቦርሳ ብትሉ፣ ሲጀመር እዛ ቦታ ላይ ገብታችሁ ምንም የምታጡት ነገር የለም ማለት ነው። ሁሉንም ነገር ታገኛላችሁ። ልጆች ያላችሁ ራሱ ልጆች ለማዝናናት ብትፈልጉ መዝናኛ ቦታ ሁሉ አለ፣ መጫወቻ ቦታ ሁሉ አለ። ሁሉን ወላሂ ምግብ ሳይቀር ያጠቃለለ ቦታ ነው ማለት ነው። በጣም ደስ የሚል ቦታ ነው። ውስጡ ስትገቡ ቅዝቃዜው በቃ በኢማራት ሙቀት አስባችሁታል። ከዚህ ከሰዓት ውስጥ ስትገቡ ውስጡ በቃ እፎይ ነው የሚያስብላችሁ። ያው ሮላን እንግዲህ ስንዞር እናውቀዋለን። ሮላ ላይ በሙቀት ተቃጥለን ነው ከአንዱ ሱቅ አንዱ ሱቅ የምንገባው የምንወጣው። ይሄ ግን ውስጥ ስትገቡ በቃ ምንም አይነት ሙቀት አይታወቃችሁም። በጣም የቀዘቀዘ ደስ የሚል አየር ነው ያለው። በዛ ላይ የኛ ኢትዮጵያውያን ናቸው በብዛት የሚሰሩበት። እንግዲህ እንደምታዩት ጌጣጌጦች፣ በነገራችን ላይ እነዚህ artificial ኦች ናቸው፣ ወርቅ አይደሉም። በተለይ ቀያዮቹን ስታዩ ማለት ነው። ነጫጮቹን ብር አይደሉም፣ artificial ናቸው፣ ግን የማይለቁ ናቸው ማለት ነው። ያማምራሉ። በጣም ነው የሚያማምሩት። ልክ በናይፍ፣ ናይፍን የሚያውቅ ሰው ዴራ ናይፍ ሲቲ ሴንተር ሳትደርሱ ዴራ የወርቅ ሱቅ አካባቢ ትንሽ ወደዛ እንትን ብላችሁ አልቀስባ የሚባል፣ አልቀስባ bus station የሚባል አለ። ከሱ ቢያንስ የተወሰነ አንድ 4-5 ደቂቃ ሄዳችሁ ናይፍ የሚባል ትልቅ የሱቅ አዳራሽ አለና ልክ በዛ ቦታ ላይ በሉት እዚህ ያለው ማለት ነው። እንደዛ በሉት በቃ ሁሉም ነገር አለ። ሄዳችሁ መግዛት ትችላላችሁ። ጌጣጌጦች ይኸው እንደምታዩት ጫማዎች አሉ። ጫማ አልቀረጽኩላችሁም እንጂ የሌለ ነገር የለም ማለት ነው። ሁሉንም ነገር ሁሉንም ነገር ታገኛላችሁ። እንግዲህ እዩት፣ bracelet ኦች፣ የአንገት የጆሮ ቀለበቶች፣ ሁሉም ነገር አለ። ሁሉም ነገር ምንም የምታጡት ነገር የለም ማለት ነው። በነገራችን ላይ artificial ያው ለጊዜው እዚህ ለምትለብሱት ምናምን ነው እንጂ አልመክራችሁም። ይሄንን ብዙ የተወሰነ ግዙ፣ አንድ ሁለት ምናምን ግዙ አገር ቤት ስትገቡ ዝም ብሎ እንደ ቅያሬ። ነገር ግን ይሄን ከምትገዙ ወርቅ መግዛት ባትችሉ ብር ግዙ። በቃ ብር ገንዘብ ነው። ገባችሁ አይደለ? ገንዘባችሁን ትንሽ ተጠቅማችሁ የምትጥሉት ነገር ላይ ሳይሆን ብራችሁን ማፍሰስ ያለባችሁ ደጋግማችሁ ለምትጠቀሙት ነገር ብታፈሱ እመክራችኋለሁ። ወርቅ ምትችሉ ወርቅ ግዙ፣ ወርቅ የማትችሉ ደግሞ ብር ላይ ብራችሁን ብታወጡ ላለው። ለጊዜው ደግሞ ዝም ብሎ አለ አይደለ እጃችን ላይ ሳንቲም ሳይኖረን የሆነ ፕሮግራም ይኖረንና ምናምን መልበስ ከፈለግን ማጌጥ ከፈለግን እዚህ ቦታ ላይ ሄደን ገዝተን ፏ ብትን ማለት ይቻላል። በነገራችን ላይ እነዚህ ቀሚሶች ዋጋቸው ቀላል አይደለም። እስከ 200፣ ከ200 በላይ ነው ማለት ነው። ትንሹ ተከራክራችሁ ቢያንስ 150፣ 175 ብታገኙ ነው። እውነትም ልብሶቹ ይገባቸዋል። እውነቴን ነው የምላችሁ፣ ጥርት ያለ quality ነው። ይሄ ማሳያችሁ ብቻ ሳይሆን በተለያዩ ልብሶች ዙሪያ በጥራት በ quality ነታቸው በጣም ጽድት ያለ እቃ ነው የሚይዘው ማለት ነው። የኛ ኢትዮጵያውያን በብዛት አሉበት እዛ ቦታ ላይ። በተለይ ሻርጃ ቱርክ ሱቅ ውስጥ የሚሰሩ ልጆች ራሱ እዛ branch አላቸው። ብዙ ኢትዮጵያውያን እንደውም ውስጡ ቢታይ እኔ እንጃ ግማሽ በግማሽ በሚሆን ማለት ይቻላል ኢትዮጵያውያን ይበዛሉ ማለት ነው እዛ ቦታ ላይ። ግን እቃቸው quality ነው እውነት ለመናገር ማለት ነው። ሌላው የምነግራችሁ አንድ አዲስ ነገር ያየሁት ምንድን ነው?
ቅባት Blue Magic የሚባለውን ቅባት ሮላ ላይ 15 15 ድርሃም ነው እኛ ገዝተን የመጣ ነው። እዚህ ቦታ ላይ ግን 30 ድርሃም ነው እህቶች የምነግራችሁ ማለት ነው። ይሄ በነገራችን ላይ የምታዩት የኮስሞቲክስ ሱቅ ሮላ ነው። እዚህ ቦታ ላይ የምትገዙት የቅባት የጸጉር ቅባት Blue Magic፣ ዳክስ እነዚህ በ15 ድርሃም ነው የምትገዟቸው እዚህ ቦታ ላይ አሁን የምታዩት የኮስሞቲክስ ሱቅ ላይ ማለት ነው። ቅድም ያሳየኋችሁ አልሻአብ ቪሌጅ ውስጥ ግን 30 ድርሃም ነው የምታገኟቸው። ምክንያቱም ከዛ እያመጡ ሊሆን ይችላል የሚያተርፉት። ያው ታውቃላችሁ እኛ ኢትዮጵያውያን ደግሞ ትንሽ ሽያጭ ላይ ከሌላው በተለየ መልኩ ይጨምራል። ግልጹ ነው የምነግራችሁ ማለት ነው። ሁላችንም እናውቀዋለን ደግሞ። እና ያ በመሆኑ ኮስሞቲክስ የምትፈልጉ ሰዎች ሮላ እየሄዳችሁ ብትገዙ። በነገራችን ላይ ሮላ ስትሄዱ የታክሲ አውጥታችሁ ነው 30 ብር መሄጃ 15 መምጫ 15። ያንን ስታስቡት ደግሞ ምንም አልሸሹም ዘወር አሉ ነው። ነገር ግን አንድ ሰው ለሀጃ ሲሄድ አብራችሁ ወይ አጋጭታችሁ አራት ሶስት ሆናችሁ ብትሄዱ በጣም አሪፍ ነው። እቃ ለመግዛት ወደ ሮላ ብትሄዱ ሶስት አራት የታክሲ ለመተባበር ማለት ነው። ተጋግዛችሁ ተሳስባችሁ ገዝታችሁ ለመመለስ እንጂ አንድ ሰው ብቻውን ሄዶ አንድ እቃ ለመግዛት ኪሳራ እንጂ ጥቅም የለውም ነው የምላችሁ። እግር መንገዴን ላስተዋውቃችሁ ብዬ ነው። እንግዲህ እነዚህ ኮስሞቲክሶች እንደምታዩት የሌለ የለም፣ እነ ግላይሶሊድ ምናምን። ይሄ የምታዩት ዳክስ ቅባት ነው። እኔ ራሱ እጠቀመዋለሁ ዳክስ እና ይሄንን ይመስላል። በጣም አሪፍ ቅባት ነው። የማይስማማውም ይኖራል። እኔ ግን ተስማምቶኛል ማለት ነው። ብሉ ማጂክም ብዙ ሰው ይጠቀማል። እንደውም የኛ ልጆች ብዙዎቹ ስለሚጠቀሙት ገና ሮላ ስንገባ Blue Magic፣ Blue Magic፣ ዳክስ ዳክስ ነው የሚሉት። እንደው በቃ አውቀውታል የኢትዮጵያ ማህበረሰብ እንደሚጠቀሙ ይሄን ቅባት ማለት ነው። እና ይህን ይመስላል። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች ቤተሰቦቼ በሙሉ እንግዲህ ይሄን የመሰለ ይዤላችሁ መጥቻለሁኝ። ቻናሌን እንዳትረሱ subscribe፣ like፣ share። እዚህ ቦታ ላይ ሽቶዎች አሉ እንደምታያቸው አያችሁ። እነዚህ ሁሉ ሽቶዎች ናቸው። አሪፍ ሽቶ 25 ድርሃም ታገኛላችሁ። አሪፍ አሪፍ አማርጣችሁ እውነት በጣም አሪፍ አሪፍ ሽቶዎች አሉ። 25 ብር ከ25ም በታች አለ። ያው እኔ ሽታቸው ስላልጣመኝ ነው። አሪፍ ሽቶ የተባለው ግን 25 ብር 30 ምናምን ብር ይገኛል። ያው ትላልቅ ካርፎር ላይ እንደዚህ ትላልቅ ሞሎች ውስጥ ገብተን በውድ ከምንገዛ ሽቶዎችንም ከዛው ብንገዛ ላለው ይሄ Blue Magic ነው አሁን እያሳየኋችሁ ያለሁት እና ይሄን ይመስላል። በነገራችን ላይ አንድ ቪዲዮ ሲሰራ ወዲያው ቢስ የሆነ ድምፁም ሁሉም ቢያጠቃልል ደስ ይል ነበር። ጫጫታ ምናምን ጓደኞቼ ጋር ስለነበረ ብዙ ጊዜ ደጋግሜ እነግራቸዋለሁ። ምንም እንደው እኔ ከስራ ቦታ ወጥቼ የምሰራው ቪዲዮ እየተመቸኝ አይደለም። አሁን edit ማድረግላችሁ ወላሂ ሙቀት ላይ ቆሜ ነው። ሙቀት ላቤ ልነግራችሁ አልችልም። ውጭ ላይ ለድምጽ ሽሽት ምናምን ውጭ ላይ ሆኜ ነው እንትን ማድረግላችሁና ሙቀቱ አይቻልም ወላሂ። እና ሽቶዎችንም ሁሉንም ግዙ ሮላ ስትሄዱ እላችኋለሁ። ይኸው እንግዲህ ግን በይበልጥ በይበልጥ ለኢትዮጵያ የሚሆን ልብሶች፣ አልባሳት ስትገዙ ግን አልሻአ ቪሌጅ ላይ ሄዳችሁ ብትገዙ በጣም quality quality የሆነ እቃ አላቸው። አጅማንም እንደዚሁ አሉ። የተለያዩ ቦታዎችን አይቻለሁ። እንደውም አንድ ጊዜ ቪዲዮ ለቅቄላችኋለሁ። ጥርት ያለ እቃ ላይ ብራችሁን አውጡ ብዬ ነው የምመክራችሁ። እኔ ከ10 ድርሃም እና ከ20 ድርሃም እንውጣ እላለሁ። እኔ ያው ብዙ ጊዜ አልገዛም እንደዚህ አልባሳት ምናምን ትቻለሁ። በነገራችን ላይ ግን ከገዛው ይሄ 10 እና 20 ድርሃም ላይ እንደው ባልንጠለጠል ደስ ይለኛል። ያው አሁን እየገዛሁ አይደለም፣ ላለመግዛት ወስኛለሁ። ምክንያቱም ከዚህ እኔ የ10 ድርሃም የ20 ድርሃም ጨርቅ ሰብስቤ እዛ ማዋጣው ቀረጥ ራሱ አናቴን ሊለኝ ስለሚችል ትቻለሁ እላችኋለሁ። እንደው ባይን እያየሁ ነው እልፍ እምለው ማለት ነው። መግዛት የምትፈልጉ ግን መግዛት ትችላላችሁ። በኦንላይን ከመጥለብ ደግሞ በአካል እየሄዳችሁ መርጣችሁ የምትገዙት ይበልጣል። አገላብጣችሁ አይታችሁ የልብሱን የእቃውን ጥራት አይታችሁ እቃም ሆነ አልባሳት አገላብጣችሁ የገዛችኋቸው ይበልጣሉ። ሽቶም ቢሆን እንደዛ፣ ወርቅም ቢሆን እንደዛ። እውነቴን ነው። በኦንላይን የምትጠልቡ ልጆች ያው በእርግጥ ላይመቻችሁ ይችላል። በጣም ለማይመቻችሁ ልጆች፣ ማዳሞቻችሁ ለማይፈቅዱላችሁ ልጆች፣ ጊዜ ለሌላችሁ ልጆች አዎ ብትጠልቡም ችግር የለውም። ነገር ግን ጊዜ ያላችሁ ልጆች እንደው በተለይ አንዳንድ ጊዜ ኢጃዛ ቤት ቁጭ ብለን የምንጠልብ ሰዎች እውነት ስንፍናችሁን አራግፋችሁ ሄዳችሁ አማርጣችሁ ግዙ ነው የምለው። ማንኛውንም ነገር ኢጃዛ ቤት ላይ ተቀምጠሽ የምታቃጥዪውን ወቅት በኦንላይን ጠልበሽ ብርሽን ከምንታፈሺ ምን አለበት ሄደሽ አገላብጠሽ ቀልብሽ ደስ ያለውን አይንሽ ያረፈበትን እቃ ብትገዢ። እና ያንን ነው መልእክት ማስተላልፍላችሁ። ማን እንደራስ ይባል የለ ሲተረትም፣ ራሳችሁ አይታችሁ የገዛችሁት እቃ የተበላሸ እንኳ ቢሆን ራሳችሁ ያጠፋችሁ ስለሆነ ሰው አትወቅሱም ማለት ነው። ነገር ግን በኦንላይን አንድ ሰው የሆነ እቃ ቢያመጣላችሁ ሁልጊዜ እንደወቀሳችሁ እንደውም ስም እንዳጠፋን ነው። ለራሳችን ተቆጭተን ብቻ እንተወውም። እከሌ እኮ እንዲህ ያመጣልኝ እቃ እኮ እንዲህ ነው ብለን እስከ ማውራት ነው የምንደርሰው። እና ያ እንዳይሆን እየሄዳችሁ ግዙ ላለሁኝ። ያው የማይመቻችሁም ደግሞ ጠላቦ መውጣት የማትችሉ ግዴታ የሆነባችሁ ልጆች እየጠለባችሁ አሪፍ የሆነውን እቃ ግዙ ላለሁኝ። በተረፈ ዛሬ አላስረዝምባችሁ፣ እውነት እንደነገርኳችሁ ነው። በጣም እያላበኝ ነው እና ሙቀት ላይ ነኝ edit ማድረግላችሁ። ስለዚህ ቪዲዮውን ላቆመው እገደዳለሁ ማለት ነው። እስከ መጨረሻው ድረስ ቪዲዮውን ተመልከቱ። እኔ ንግግሬን በዚህ ላብቃ አልቻልኩም፣ ሙቀቱን ውጭ ላይ ስለሆንኩኝ ማለት ነው። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም።